ተመልካቾቻችን፣ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ልደት መታሰቢያ በሰላም አደረሳችሁ። ቆይታችሁን ከመሃናይም የዝማሬና የወንጌል አገልግሎት ጋር እንድታደርጉ እንጋብዛችኋለን።
በድጋሚ እንኳን አደረሳችሁ። ይህንን ፕሮግራም ከኤልሻዳይ ቴሌቪዥን ኔትወርክ ጋር በመተባበር የተዘጋጀ ልዩ የበዓል ቆይታ ነው። አብራችሁን እንድትቆዩ፣ አብራችሁን ደግሞ ስትቆዩ የዝማሬ፣ የቃል ጊዜ፣ የአንድነት ልዩ ልዩ ጨዋታዎች የምንጫወትበት ጊዜ ይኖረናል። አብራችሁን እንድትሆኑ በድጋሚ እንጋብዛችኋለን።
የዘላለም አባት በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። ጌታ ሆይ ዛሬ ምሕረት ገኖልን ያንተን የመወለድህን በዓል መታሰቢያ እንድናከብር ለዚህ ቀን ስላደረስከን በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። ጌታ ሆይ ስለሰበሰብከን፣ እግዚአብሔር አባት ስለረዳህን፣ አቅም ጉልበት ስለሆንከን፣ በነገር ሁሉ እግዚአብሔር አባት ሆይ ስላሰብከን እጅግ አድርገን እናመሰግንሃለን። ጌታ ሆይ ለዛሬ ቀን ደግሞ እግዚአብሔር አባት በየቤታቸው ቁጭ ብለው ይህንን በዓል ለሚያከብሩ እግዚአብሔር አባት በኢየሱስ ክርስቶስ ስም ያንተ መገኘት በመካከላቸው እንዲኖር የሰማይ አምላክ እግዚአብሔር ሆይ በዓሉ ምን እንደሆን ገብቷቸው እንዲያከብሩ፣ የመወለድህን ምክንያት ምን እንደሆነ ገብቷቸው እንዲያከብሩ እግዚአብሔር አባት በኢየሱስ ክርስቶስ ስም እንጸልያለን። ጌታ ሆይ ቀሪ ጊዜያችንን ሰዓታችንን ሁሉ በእጆች ላይ አስረከብን። ስለምትረዳን ስለምታግዘን እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም።
ስለነበረን የጸሎት ጊዜ እግዚአብሔር ይመስገን። ጆስ፣ ስለ መሃናይም አንዳንድ ነገሮች ብናወራ፣ መሃናይም ትርጓሜው ምንድን ነው? መቼ ተጀመረ? አሁን ምን ላይ ነው ያለውን ነገር አጠር አድርገህ ብታወራለን።
እሺ፣ ደስ ይለኛል። የተወደድሽ እህታችን እጹብ፣ እንግዲህ መሃናይም ማለት እግዚአብሔር ቃል እንደሚነግረን ዘፍጥረት 32 ቁጥር 1 ላይ ያዕቆብ ባያቸው ጊዜ እነዚህ የእግዚአብሔር ሰራዊት ናቸው አለ፣ የዚያን ስፍራ ስም መሃናይም ብሎ ጠራው ይላል። እና የሰማይ ሰራዊት ብሎ ሲል የእግዚአብሔር ሰራዊቶች ናቸው ብሎ የዛን ስፍራ ስም ጠራው። ሌላ ደግሞ መዝገበ ቃል ላይ ደግሞ የሰላም ስፍራ የሚልም እንትን አይቻለሁ። እና ከዛ ነው መነሻው ማለት ነው ስሙን ያገኘ ነው። መሃናይም እንግዲህ ወደ 8ኛ ዓመቱ እየሄደ ነው። መሃናይም ዓላማው ሲቋቋም መጀመሪያ በአብያተ ክርስቲያናት ደረጃ ከየአጥቢያው የትኛውን አጥቢያ ሳይወስን ሁሉንም አጥቢያ ሆኖ ግን በአብያተ ክርስቲያናት ህብረት ስር በአስተምሮ አንድ የሆኑ ቸርቾች አንድ ላይ በሆኑ ከእያንዳንዱ አጥቢያ ሁለት ሁለት ሶስት ሰው ሆኖ አገር አቀፍ የዝማሬ ወንጌል አገልግሎት በሀገርኛ መዝሙር የሚዘምር ወንጌል የሚሰራ ህብረት ማቋቋም የሚል ነው መነሻውና እግዚአብሔር አሳክቶልን ተቋቁሞ ረጅም ጉዞ እየተጓዘ ነው። በአራቱም ማዕዘን አቅጣጫ ወጥቷል። በምንችለው ሁሉ እየሄድን እየተጓዝን ነው። በየጊዜው በየአመቱ ማስታወቂያ እያወጣን አዳዲስ አባላትን እንጨምራለን። እግዚአብሔር እያሰፋን ነው። አሁን ደግሞ ከፍ ብሎ ደግሞ አድጎ የራሱን የሙዚቃ ትምህርት ቤት ጀምሯል። በኋላ እሱን በሰፊው እንትን እላለሁ፣ ማነው አስተዋውቀዋለሁ። የሙዚቃ ትምህርት ቤት ጀምረናል እና መሃናይም እንግዲህ ይሄ ነው ከሞላ ጎደል። አሁን የወንጌል ስራ የሚሰራ የዝማሬ ስራ በየአቅጣጫው የእግዚአብሔርን ነገር የበኩላችንን የመንግስቱን ድርሻ እየተወጣ ያለ ህብረት ነው።
መገኛችን የት እንደሆነ በዛው መምጣት ለሚፈልጉ አንተን ለማግኘት ለሚፈልጉ ሰዎች ይህን በዛው አያይዘህ ትነግረን።
መሃናይም የዝማሬ ወንጌል አገር አቀፍ አገልግሎት እንግዲህ ዋና የስልጠና ስፍራችን ሜክሲኮ ነው፣ ሬማ ነው። በዚህ አጋጣሚ ሬማዎች በጣም እንወዳቸዋለን። ሁሌም እንደወደድናቸው ነው፣ ሁሌም እንዳመሰገንናቸው ነው። ለ7 ዓመት ቦታቸውን ሰጥተውን እዛ ነው ስልጠናችን የሚካሄደው። ምክንያቱም የወንጌላውያን አብያተ ክርስቲያናት ህብረት መዘምራን ህብረት ስለሆነ የትኛውም አጥቢያ ስልጠና ቦታ ለመስጠት ሁሉም በራቸው ክፍት ነው። ቢሮአችን የሚገኘው በልደታ ፍርድ ቤት ፊት ለፊት ባለው በመሰረተ ክርስቶስ ህንፃ 7ኛ ፎቅ ላይ ያሚ ኮሌጅ ባለበት floor ላይ እዛ ላይ ነው ያለነው። እዛ እኛን ማግኘት ይቻላል። Screen ኑ ላይ ደግሞ ስልካችንን እናስቀምጣለን ማለት ነው። ቢሮአችን እዛ ነው። የሙዚቃ ትምህርት ቤቱ በፌስቡክ፣ በቴሌግራም፣ በ social media አድራሻዎቻችንን ለቀናል። እዚህም ደግሞ screen ኑ ላይም ደግሞ እናሳውቃለን።
ስሜ አለም አባተ እባላለሁ። በዚህ በመሃናይም ዝማሬና ወንጌል አገልግሎት ነው ማገለግለው።
እግዚአብሔር አምላክ ይህንን አገልግሎት ስለሰጠን ለምድሪቷም ለሕዝቡም በረከት እንዲሆን እግዚአብሔር በዚህ አገልግሎት እንድንገባ እንድናገለግል እድል ስለሰጠን በመጀመሪያ አመሰግነዋለሁ። እግዚአብሔርን ማገልገል እድል ነው፣ ደግሞ መመረጥ ነው። ይህንን መክሊት እያላችሁ ማገልገል እየፈለጋችሁ ነገር ግን በየጓዳ ያላችሁት አንድ ነገር ማለት እፈልጋለሁ። እግዚአብሔር በሰጠን እድሜ፣ እግዚአብሔር በጨመረልን ቀን እግዚአብሔርን ማገልገል አስፈላጊ ነው። ምክንያቱም ይዘን የምንሄደው ሌላ ነገር ምንም የለምና በምድር ያለው ነገር ሁሉ ቀሪ ነው። ይዘነው የምንሄደው አንድና አንድ የምንነግድበት የተሰጠንን መክሊት አገልግሎት ነውና በተሰጣችሁ እድል በዚህ በመሃናይም እንኳን ቢሆን ገብታችሁ ተጨምራችሁ ከኛ ጋር እንድታገለግሉ ለብዙዎች ጥሪ አቀርባለሁ። እግዚአብሔር እየባረከን፣ እግዚአብሔር እየረዳን፣ ጉድለትን እግዚአብሔር እየሸፈነ ዛሬን እንድንደርስ ረድቶናል። አሁንም ደግሞ በዚህ በጌታችን በመድኃኒታችን በኢየሱስ ክርስቶስ በልደት መታሰቢያ ላይ ደግሞ ይህንን እድል አግኝተን ለብዙዎች እንዲደርስ በዓለም ዙሪያ ላይ ይህ አገልግሎት እንዲታይ እግዚአብሔር እድል ስለሰጠን እግዚአብሔር ስም የተባረከ ይሁን። እግዚአብሔር አምላካችንን እናመሰግነዋለን። ቀን ሳለኝ እንዳለ ቀን በተሰጠን ቀን አሁንም ደግሜ ደጋግሜ የምናገረው እግዚአብሔርን እናገልግል፣ የተሰጠንን እድል እንጠቀም፣ ጊዜያችንን ዘመናችንን በከንቱ አንጨርስ። ጌታ ሊመጣ በቅርብ ነው። ማራናታ፣ ጌታ ኢየሱስ ይመጣል።
ትንሴ እባላለሁ። በመጀመሪያ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል ሁላችሁንም እንኳን አደረሳችሁ። ይህ የመሃናይም ኳየር የዝማሬና የሽብሸባ ኳየር ነው። ሁላችንም የመጣነው ከተለያየ አብያተ ክርስቲያናት ነው። ከአንድ አብያተ ክርስቲያን የመጣ የለም። እና ደግሞ የሚገርመው በጣም የተለያየ የእድሜ ክልል ውስጥ ያለን ሰዎች ነን እና ሁላችንንም ግን አንድ ያደረገን ክርስቶስ ነው። እና በዚህ ህብረት ውስጥ ትልቅ መልእክት አለ ብዬ አምናለሁ። ከአገልግሎታችን ባሻገር የምንካፈለው ህይወት አለ፣ የምንካፈለው መንፈስ አለ እና ሁላችሁም በተሰጣችሁ ጊዜ ከምትሮጡለት ነገር ጎን ለጎን ብትችሉ ደግሞ ከሱም ቅድሚያ ሰጥታችሁት በመጀመሪያ እግዚአብሔርን ማገልገልን ቅድሚያችሁ ብታደርጉ ወይም ደግሞ ዋናችሁ ብታደርጉ ብዬ መልእክት አስተላልፋለሁ። እዚህ ቦታ ላይ ያለን ሁላችንም ከትንሽ እስከ ትልቅ ድረስ እጅ ለእጅ ተያይዘን በአንድ መንፈስ የምናገለግለው ክርስቶስ ነው ይሄንን ህብረት እያስቀጠለ ያለውና ይሄ ምሳሌ ይሆናል ብዬ አስባለሁ። ምድር ላይ ላለች ቤተክርስቲያን ሙሉ ወንጌል፣ መሰረተ ክርስቶስ ምናምን የተባለ ቢከፋፈልም ግን ያንን ሁሉ አንድ ያደረገው ኢየሱስ ክርስቶስ ነውና ይሄ ህብረት ለዛ ምሳሌ ነው ብዬ አምናለሁ። አመሰግናለሁ።
ስለ መሃናይም እግዚአብሔር እናመሰግናለን። አሁን ስለ ጌታችን መወለድ በማሰብ ከኛ ጋር አብረን እናመልካለን።
ልዑል ተወለደ በቤተልሔም፣ የፍጥረታት ቤዛ መድኃኔዓለም፣ ክብር በአርያም ይሁን ለእግዚአብሔር። ወድቋል ከላያችን የሞት ፍርሃት ቀንበር። ልዑል ተወለደ በቤተልሔም፣ የፍጥረታት ቤዛ መድኃኔዓለም፣ ክብር በአርያም ይሁን ለእግዚአብሔር። ወድቋል ከላያችን የሞት ልዑል፣ ልዑል ተወለደ በቤተልሔም፣ የፍጥረታት ቤዛ መድኃኔዓለም፣ ክብር በአርያም ይሁን ለእግዚአብሔር። ወድቋል ከላያችን የሞት ፍርሃት ቀንበር። ሃሌሉያ፣ ሃሌሉያ። በግርግም ተወልዶ በመስቀል ሊሰቀል የዓለምን ሁሉ ኃጢአት እርሱ ለመቀበል አማኑኤል መጥቷል ከአምላክ ሊያስታርቀን። ሃሌሉያ እግዚአብሔር ይመስገን። በግርግም ተወልዶ በመስቀል ሊሰቀል የዓለምን ሁሉ ኃጢአት እርሱ ለመቀበል አማኑኤል መጥቷል ከአምላክ ሊያስታርቀን። ሃሌሉያ እግዚአብሔር ይመስገን። ልዑል ተወለደ በቤተልሔም የፍጥረታት ቤዛ መድኃኔዓለም ክብር በአርያም ይሁን ለእግዚአብሔር። ወድቋል ከላያችን የሞት ፍርሃት ልዑል፣ ልዑል ተወለደ በቤተልሔም የፍጥረታት ቤዛ መድኃኔዓለም ክብር በአርያም ይሁን እግዚአብሔር። ወድቋል ከላያ የሞት ፍርሃት ቀንበር። ሃሌሉያ። ከአርያም ተላከ የምስራች ወንጌል በበረት እንዳለ የልዑላን ልዑል በድቅድቅ ጨለማ ለምንኖር ሁሉ ብርሃን ወጥቶልናል፣ ሃሌሉያ በሉ። ከአርያም ተላከ የምስራች ወንጌል በበረት እንዳለ የልዑላን ልዑል በድቅድቅ ጨለማ ለምንኖር ሁሉ ብርሃን ወጥቶልናል፣ ሃሌሉያ በሉ። ልዑል ተወለደ በቤተልሔም የፍጥረታት ቤዛ መድኃኔዓለም ክብር በአርያም ይሁን ለእግዚአብሔር። ወድቋል ከላያችን የሞት ፍርሃት ልዑል፣ ልዑል ተወለደ በቤተልሔም የፍጥረታት ቤዛ መድኃኔዓለም ክብር በአርያም ይሁን ለእግዚአብሔር። ወድቋል ከላያችን የሞት ፍርሃት ቀንበር። የጥልን ግድግዳ ለማፍረስ ወረደ፣ በበረት ተወልዶ ራሱን አዋረደ። ወደረኞቻችን አዩ ደስታችንን፣ አማኑኤል ጽድቃችን ሆነ ሲታደገን። የጥልን ግድግዳ ለማፍረስ ወረደ፣ በበረት ተወልዶ ራሱን አዋረደ። ወደረኞቻችን አዩ ደስታችንን፣ አማኑኤል ጽድቃችን ሆነ ሲታደገን። ልዑል ተወለደ በቤተልሔም የፍጥረታት ቤዛ መድኃኔዓለም ክብር በአርያም ይሁን ለእግዚአብሔር። ወድቋል ከላያችን የሞት ፍርሃት ልዑል፣ ልዑል ተወለደ በቤተልሔም የፍጥረታት ቤዛ መድኃኔዓለም ክብር በአርያም ይሁን ለእግዚአብሔር። ወድቋል ከላያችን የሞት ፍርሃት ቀንበር። ሃሌሉያ። ሃሌሉያ። መላእክት በሰማይ ክብር ለአምላክ ሰጡ፣ ሰብአ ሰገልም ከሩቅ አገር መጡ። ዕጣንና ከርቤ ወርቅ አቀረቡለት፣ በበረት ለተኛው ለዓለም መድኃኒት። መላእክት በሰማይ ክብር ለአምላክ ሰጡ፣ ሰብአ ሰገልም ከሩቅ አገር መጡ፣ ዕጣንና ከርቤ ወርቅ አቀረቡለት። በበረት ለተኛው ለዓለም መድኃኒት። ልዑል ተወለደ በቤተልሔም፣ የፍጥረታት ቤዛ መድኃኔዓለም። ክብር በአርያም ይሁን ለእግዚአብሔር፣ ወድቋል ከላያችን። ልዑል ልዑል ተወለደ በቤተልሔም፣ የፍጥረታት ቤዛ መድኃኔዓለም። ክብር በአርያም ይሁን ለእግዚአብሔር፣ ወድቋል ከላያችን። እልልታ ጭብጨባ ለዚህ ጌታ። ልዑል ልዑል ተወለደ በቤተልሔም፣ የፍጥረታት ቤዛ መድኃኔዓለም። ክብር በአርያም ይሁን ለእግዚአብሔር፣ ወድቋል ከላያችን የሞት ፍርሃት። ልዑል ልዑል ተወለደ፣ የፍጥረታት ቤዛ መድኃኔዓለም። ክብር በአርያም ይሁን ለእግዚአብሔር፣ ወድቋል ከላያችን። እልልታ ጭብጨባ ለዚህ ጌታ። ልዑል ተወለደ በቤተልሔም፣ የፍጥረታት ቤዛ መድኃኔዓለም። ክብር በአርያም ይሁን ለእግዚአብሔር፣ ወድቋል ከላያችን የሞት ፍርሃት ቀንበር። ሃሌሉያ።
ስለነበረን የአምልኮ ጊዜ እግዚአብሔር የተመሰገነ ይሁን። ወደ ቀጣይ ፕሮግራም እንሄዳለን። አሁን የእግዚአብሔርን ቃል የምንሰማበት መልእክት የምንሰማበት ሰዓት ነው። መልእክቱን የሚያስተላልፍልን የሚያሚ Theological College Seminary ዋና ዳይሬክተር ሰለሞን ከበደ ነው። እሱ የእግዚአብሔር ቃል ያካፍልናል። እንግዲህ ሚያሚ ትንሽ ስለ ሚያሚ ለማውራት አብረን እየሰራን የሙዚቃውን department እኛ እየሰራን በማናይም ትልቅ አስተዋጽኦ እያደረገ ያለ theological college ነው። የሙዚቃውን department እኛንን እያገለገልን ያለ ነው። በዲፕሎማ፣ በዲግሪ፣ በ masters course እየሰጠ ነው። በኦንላይንም እየሰጠ ነው። በዚህ አጋጣሚ ልትመዘገቡና መማር የምትፈልጉ join እንድታደርጉ እንጋብዛችኋለን። በድጋሚ ደግሞ ከአናሲሞስ የመጽሐፍ አሳታሚ ድርጅት ጋር የዮሐንስ፣ የማቴዎስ፣ የጳውሎስ ማብራሪያ መጽሐፍቶችን በማከፋፈል ይገኛል። እነዚህ መጽሐፎች ደግሞ ለአገልጋዮች፣ ለመጋቢዎች፣ ለቴዎሎጂ ተማሪዎች የሚጠቅሙ ናቸው። መጽሐፎቹን ከሚያሚ Theological Seminary College እዚህ ልደታ ካምፓስ ላይ ታገኙታላችሁ። የመጣችሁ የምትወስዱ በዚህ አጋጣሚ እንጋብዛችኋለን። ጌታ ኢየሱስ ክርስቶስ ይባርካችሁ። ቀጥታ ወደ መልእክቱ እንሄዳለን። ወንድሜ መምህር ሰለሞን ከበደ መልካም ጊዜ እንዲሆን እመኛለሁ።
እሺ፣ አምላካችን የእግዚአብሔር ስም የተባረከ ይሁን። በዚህ ያላችሁ የበዓሉ ታዳሚዎች እንዲሁም ደግሞ በቴሌቪዥን መስኮት ይህን ፕሮግራም የምትከታተሉ ቅዱሳን የጌታ ጸጋና ሰላም ይብዛላችሁ። እንደተባለው ሰለሞን ከበደ እባላለሁ። የ2017 የጌታችን የኢየሱስ ክርስቶስ የልደት መታሰቢያ የተወለደበትን ቀን እያሰብን ያለ ነው። እግዚአብሔር አምላካችንን እናመሰግናለን። አጭር ቃል ከኔ ጋራ እንካፈላለን። ያው በዚህ ወቅት ከሚነበቡ የመጽሐፍ ቅዱስ ክፍለ ምንባቦች መካከል የሉቃስ ወንጌል ምዕራፍ 2 በጣም ተጠቃሽ ክፍል ነው። እንደምታስታውሱት ጌታ ኢየሱስ ክርስቶስ ወደዚህ ምድር በሚመጣበትና በሚወለድበት ጊዜ የመጀመሪያውን ዝማሬ የዘመሩልን መላእክቶች ናቸው። እንደውም ክፍለ ምንባቡ የእረኞችና የመላእክት ግንኙነትን ያሳየናል። ቁጥር 13 ላይ ድንገት ይላል የእግዚአብሔር ቃል ብዙ የሰማይ ሰራዊት ከመልአኩ ጋር ታዩ ይላል። እግዚአብሔርንም እያመሰገኑ እንደዚህ አሉ ይላል። እግዚአብሔርን እያመሰገኑ የሚል በጣም የሚገርም ቃል አለ። በእርግጥ በሉቃስ ወንጌል ክፍለ ምንባቦች ውስጥ ስለ ምስጋና እንመለከታለን። ዘካርያስ አፉ ሲከፈት ምዕራፍ 1 ላይ እግዚአብሔርን አመሰገነ። እንዲሁም ማርያም ወደ ኤልሳቤጥ ሄዳ ስትናገር እግዚአብሔርን አመሰገነች። ከዛ በኋላ ምዕራፍ 2 ላይ ሕፃኑን የተቀበለው ስምዖን እግዚአብሔርን አመሰገነ። ነቢይቱ ሐና እግዚአብሔርን አመሰገነች።
በኋላም ምዕራፍ 2 መጨረሻ አካባቢ ስንመለከት ዮሴፍና ማርያም ሕፃኑን ኢየሱስን ወይ 12 ዓመት የሞላውን ኢየሱስን ይዘው ሲሄዱ እግዚአብሔርን እያመሰገኑ ወደ ሀገራቸው ተመለሱ ይላል። እግዚአብሔርን የማመስገኛ ምክንያቶች ከሆኑ ነገሮች መካከል አንደኛው የጌታችን የኢየሱስ ክርስቶስ ወደዚህ ምድር መምጣት ነው። ክብር ለአምላካችን ለእግዚአብሔር ይሁን። እግዚአብሔር በዘመናት መካከል፣ እግዚአብሔር በትውልዶች መካከል፣ በነቢያት፣ በአባቶቻችን በጥንት ዘመን የሰጠው ተስፋ መፈጸሙን በዚህ ክፍል ላይ እንመለከታለን። ምን እያሉ ነው እግዚአብሔርን ግን ያመሰገኑት? ሁለት ነገሮች አሉ በዚህ ክፍለ ምንባብ ላይ። የመጀመሪያው ክብር ለእግዚአብሔር በአርያም የሚል ቃል አለ። እግዚአብሔርን to the highest ከፍ ባለው ቦታ በአርያም እግዚአብሔር ይመስገን እያሉ መላእክት እግዚአብሔርን ያመሰግኑ ነበር። ለእግዚአብሔር ክብርን ይሰጡ ነበር። ክብር ለእግዚአብሔር በአርያም ይሁን አሉ። ሁለተኛው መስመር በጣም የሚገርም ነው። ሰላም ደግሞ በምድር ላይ ይሁን ይላል ነባሩ ትርጉም። አዲሱ ትርጉም ደግሞ ሰላም እርሱ ለሚወዳቸው ሁሉ ይሁን ብሎ ይናገራል። ይሄ በጣም የሚገርም ነገር ነው። ጌታችን የኢየሱስ ክርስቶስ ወደዚህ ምድር መምጣት እግዚአብሔር ለሚወዳቸው፣ የጌታን መምጣት ለሚጠባበቁ፣ ለነሱ ለጸኑት፣ እውነተኛና ታማኝ ለሆኑት ለቅሬታዎቹ እውነተኛ ሰላም ያመጣ ነው። እግዚአብሔር ይመስገን። በእርግጥ የጌታችን የኢየሱስ ክርስቶስ ወደዚህ ምድር መምጣት ለምድር ሁሉ ሰላም እንዳመጣ ሳይሆን መጽሐፍ ቅዱስ የሚናገረው በእውነትና በመንፈስ እሱን ሊጠባበቁ ለነበሩ ለቅሬታዎች ጭምር ነው። እግዚአብሔር ሰላም ይሁን ብሏል። ለማን? እሱ ለሚወዳቸው። እግዚአብሔር በምድር ላይ ለሚኖሩ ሁሉ ሳይሆን እሱ ለሚወዳቸው ሰላም ይሁን ብሏል። እንደምታስታውሱት ሉቃስ 4 ላይ የእግዚአብሔርን ቃል ጌታ ኢየሱስ ክርስቶስ ከፍቶ ሲናገር ምንድነው ያለው? የጌታ መንፈስ በእኔ ላይ ነው፣ ለድሆች የምስራችን እናገራለሁ፣ የታሰሩትን እፈታለሁ ምናምን ካለ በኋላ እቺ እግዚአብሔር ሞገስ የሚያደርግባት፣ እቺ እግዚአብሔር ሞገስን የሚሰጥባት ዓመት ናት፣ the favor year ናት፣ እግዚአብሔር ሞገስን የሚያደርግበት ዓመት ነው ብሎ ጌታ ሲናገር እንመለከታለን። እግዚአብሔርን ለሚወዱት፣ የእግዚአብሔርን ማዳን ለሚጠባበቁ ሰዎች እውነተኛ ሰላም እንደመጣ ማስተማመኛችን፣ ማረጋገጫችን ጌታችን ኢየሱስ ክርስቶስ መወለድ ነው። እርሱም በዚህ ምድር ላይ ከመጣ በኋላ ሰላሜን እተውላችኋለሁ፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም ብሏል። ስለዚህ ጌታ የሰላም ንጉስ ነው። ለሚወዱት፣ ለሚያምኑት፣ ለሚጠባበቁት፣ በእውነት ሕይወታቸውን ለሱ ለሰጡ ሰዎች ጌታ ኢየሱስ ክርስቶስ እውነተኛን ሰላም ይሰጣል። ክብር ለእርሱ ይሁን። ለዚህ ነው መላእክቶች ሲዘምሩ ሰላም እርሱ ለሚወዳቸው ይሁን ብለው የዘመሩት። በምድር ላይ ይሁን እሱ ለሚወዳቸው፣ በጭንቅ ውስጥ ላሉ፣ በመከራ ውስጥ ላሉ፣ ነገር ግን እሱ ለሚወዳቸው፣ የእሱን መምጣት ለሚጠባበቁ፣ ሕይወታቸውን ለእርሱ አሳልፈው ለሰጡ ሰዎች ሰላም ይሁን ብሏል ጌታ። ክብር ለእርሱ ይሁን። የእግዚአብሔር ቃል እንደሚናገረው በኢሳይያስ ምዕራፍ 9 ላይ እሱ የሰላም አለቃ ነው ደግሞ ተብሎ ተጽፏል። ስለዚህ እርሱን ለሚከተሉ ሰዎች ጌታ ኢየሱስ ክርስቶስ ሰላም ይሆናል። ክብር ለእርሱ ይሁን። የዚህን የጌታ ኢየሱስ ክርስቶስ የልደት መታሰቢያ በዓል ስናነብ፣ ስንመለከት፣ ስናከብር፣ ስናስብ በእውነት በተለያየ ጭንቅና መከራ ውስጥ ላላችሁም ሰዎች ይህንን ቃል የምስራች ብዬ እናገራለሁ። ሕይወታችሁን ለጌታ ኢየሱስ ክርስቶስ አሳልፋችሁ ከሰጣችሁ እውነተኛ ሰላም ወደ ሕይወታችሁ ይገባል። ጌታ ኢየሱስ ክርስቶስን እየተከተላችሁ ያላችሁ፣ እያመናችሁ ያላችሁ ሰዎች ይሄ confirmation ኣችን ነው፣ ማረጋገጫችን ነው፣ guarantee ያችን ነው። በዚህ ምድር ላይ በጭንቅ በመከራ በጽናት ስንኖር እውነተኛ ሰላም ግን በሕይወታችን ውስጥ አለ። ምክንያቱም የሰላሙ ንጉሥ የሆነው እርሱ ተወልዷል። እርሱን ለሚወዱት እግዚአብሔር ደግሞ ሰላም ይሁን ብሏል። እግዚአብሔር እርሱን ለሚወዱት favor የሚያደርግበት፣ ሰላም የሚሰጥበት፣ እውነተኛ ደህንነት የሚያረጋግጥበት መሆኑን ጌታችን የኢየሱስ ክርስቶስ ልደት ያስታውሰናል። ስለዚህ በየዓመቱ ይህንን በዓል ስናስብ፣ ጌታ ኢየሱስ ክርስቶስ መወለዱን ስንዘክር፣ በየጊዜው ይህን በዓል ስንዘምር የምናስበው ትልቁ ነገር ሰላም ተሰጥቶናል። እሱ የሰጠን ሰላም ደግሞ በሕይወታችን ውስጥ እንደ ጎርፍ እንደ ምንጭ የሚፈልቅና በዚህ ምድር ላይ ያለውን ችግራችንን የሚያሳልፈን ነው። ክብር ለአምላካችን ለእግዚአብሔር ይሁን። ስለዚህ ዛሬም ከመላእክቶቹ ጋር አብረን እንዘምራለን፣ እግዚአብሔርን እናመሰግናለን። ክብር ለእግዚአብሔር በአርያም እንላለን። ሰላም ደግሞ እሱ ለሚወዳቸው፣ favor ለሰጣቸው፣ በጌታ በኢየሱስ ክርስቶስ ላመኑት ለነሱ እንደሆነ እሱን እንዘምራለን። አምላካችን እግዚአብሔር ስሙ የተባረከ ይሁን። ክብር ለእግዚአብሔር በአርያም፣ ሰላምም እርሱ ለሚወዳቸው ይብዛ።
አሜን።
እግዚአብሔር ይባረክ ስለ መልእክቱ መምህር ሰለሞን ከበደ። ይሄ የሰማይ ሰራዊት የሚለው ሁልጊዜ ግርም የሚለኝ ቃል ነው። ምክንያቱም ከዚህ አንዴ ብቻ የታየ ነው። ይህን የምናየው በሰማይ ነው የምናየው። አንዴ የታየ ነው። የሰማይ ሰራዊት ለንጉሱ ለተወለደው በዛ በቤተልሔም መጥተው worship አድርገው ሄዱ ተመልሰው ይላል። በዛ ስፍራ ማንም የለም፣ ጌታን ብቻ ለማክበር ነው የመጡት፣ እረኞች ናቸው ያሉትና በሚገርም ሁኔታ ቃሉን አብራርቶልናል። ጌታ ኢየሱስ ክርስቶስ ይባርከው።
በድጋሚ ተመልሰናል። ይህ ፕሮግራም ከመሃናይም የዝማሬ አገልግሎትና ከኤልሻዳይ ቴሌቪዥን ኔትወርክ ጋር በመተባበር የሚቀርብላችሁ ፕሮግራም ነው። አሁን ወደ ዳቦ ቆረሳ እንገባለን። መምህር ሰለሞንና ፓስተር ጆሲ መጥቶ ይቆርስልናል።
ለሕዝቡ ሁሉ የሚሆን የምስራች ተነገረ። ታላቅ ደስታ ነው ልደቱ፣ ይዘምር እስኪ ፍጥረቱ። መጣልን ጌታ ሊጎበኝ ቤዛ ሊሆንልን ከኃጢአት እኛኑ ሊያድን ቃል ሥጋ ሆነና ከድንግል።
በድጋሚ ተመልሰናል። ጥሩ ጊዜ እያሳለፋችሁ እንደሆነ ተስፋ በማድረግ ቡናችንን እየጠጣን ዳቧችንን እየበላን የመሃናይም ተረካቢ ልጆች የሚያቀርቡልን ነገር አለና ወደ እነሱ እንሂድ።
ሰላም፣ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። ስሜ እጹብ ዮሴፍ ይባላል። አሁን የማቀርብላችሁ ጥቅስ ነው። ዛሬ በዳዊት ከተማ መድኃኒት እርሱ ክርስቶስ ጌታ ተወልዶላችኋልና። ሉቃስ ምዕራፍ 2 ከቁጥር 11።
እንኳን ለመድኃኒታችን ለኢየሱስ ክርስቶስ በዓል እንኳን አደረሳችሁ። ስሜ ሉሊዮስ ይባላል። አሁን ማቀርብላችሁ ጥቅስ ነው። በወደደን በእርሱ ከአሸናፊዎች እንበልጣለን። ወደ ሮሜ ሰዎች ምዕራፍ 8 ከቁጥር 37።
የዓለም ቤዛ የዓለም መድኃኒት ተወለደልን በከብቶች በረት፣ ከላይ መጣ ከክብሩ ወርዶ ሊያስታርቀን እኛን ወዶ። ኦ ታላቅ የምስራች አለን ለምድር ለዓለም የሚሆን፣ በግርግም ኢየሱስ ተወለደ፣ በእርሱ ኃጢአት ተወገደ። ኦ ታላቅ የምስራች አለን ለምድር ለዓለም የሚሆን፣ በግርግም ኢየሱስ ተወለደ፣ በእርሱ ኃጢአት ተወገደ።
ጥሩ ጊዜ እያሳለፍን ነው። ከኤልሻዳይ ቴሌቪዥን ኔትወርክ ጋር በመተባበር የተዘጋጀ እንደቀጠለ ነው። አሁን ደግሞ ልዩ ልዩ ገጠመኞች choir ኡ መካከል፣ ከመሃናይም choir መካከል ከእህቶችና ከወንድሞች ልዩ የሆነ ገጠመኞችን እናሳልፋለን። ስለነበረ መልካም ጊዜ ጌታ ኢየሱስ ክርስቶስ ይባረክ። አሜን። መልካም የዝማሬና የጥቅስ ጊዜ ልጆች አቅርበውልናል። ስለ ልጆቹ እግዚአብሔርን እናመሰግናለን። አሁን ወደ ገጠመኞቻችን እንሄዳለን። አብራችሁን በደስታ አሳልፉ። መልካም በዓል በድጋሚ።
የጌታ ስም የተባረከ ይሁን። እግዚአብሔር መልካም ጊዜ እየሰጠን ነው። ያው ዛሬ በህብረት ውስጥ ደግሞ ልዩ ልዩ ገጠሞች አሉን። ከዛ ውስጥ አንደኛውን መናገር ፈልጋለሁና አንድ ቦታ ለማገልገል በሄድን ጊዜ በጣም የሚገርም አምልኮ ጊዜ ነበረን። ያኔ እኔ ነበረ ከፊት እየመራው የነበርኩት። ደስ የሚል ጊዜ ነበረ። የእግዚአብሔር መንፈስ በኃይል ያልፍ ነበርና እኔ በመሀል ላይ በጣም ልቤን ሰለበኝ እና በቃ ሰው ለመያዝ ሞከርኩኝ። ማንም ጎኔ ከዛ እንደምንም ብዬ ተደግፌ ጥግ ሄድኩኝና ቁጭ አልኩኝ።
ሰው አልገባውም፣ የእግዚአብሔር መንፈስ ምናምን ነክቶኝ አይደለም። እኔ በዛን ሰዓት በጣም ኃይለኛ አቧራ ነበርና ጉሮሮዬ ተሰክቶ ትን ብሎኝ በቃ ልሞት፣ ያኔ ጌታ ታድጎኝ ነው እንጂ በጣም ከባድ ጊዜ ነበርና ያንን ቀን በጣም አስታውሳለሁ። የዛን ጊዜ የእውነት የሚገርም ጊዜ ነበርና እኛ በኋላ እንደውም አንዷን ልጅ አናገርኳት፣ ልትገይኝ ነበረ። ምንድን ይሄ ምንጣፍ አይራገፍም ወይ? ስንት ጊዜውና በጣም በጣም በቃ ቀላል አቧራ አይደለም። እና ኳየር ደግሞ ታውቃላችሁ የኛ የውዳሴ ብዙ አገልግሎታችን ውዳሴ ስለሆነ ውዳሴ ደግሞ እንቅስቃሴን የሚፈልግ ስለሆነ በጣም ነበር የሚዘልለውና እንደውም አንዳንዴ እንደ አንዳንድ VCD ላይ እንደሚለቀቀው አይነት ጭስ ተለቀቀ እንዴ እስከምል ድረስ እና በጣም የሚገርም ጊዜ ነበረ። እንዲሁ ደግሞ አንዴ በዚህ አገልግሎት ውስጥ ወደ ክፍለ ሀገር ወጥተን ነበርና በዛ በነበረን አገልግሎት መድረክ ላይ መድረኩ ጥሩ አልነበረም እና በጣም ሽብሸባ እየተሰራ ዝላይ ላይ ነበርና እየተዘለለ እየተመለከ በመሃል መድረኩ ለሁለት እየተከፈለ መጣ። ያው ጥሩ ነውና አንዳንዴ በመንፈስም አንዳንዴም ደግሞ ነገሮችን ማየት ስለሚያስፈልግ እኔ ሳየው መድረኩ በጣም እየሰፋ እየሰፋ ሄደ። ዘልዬ ዘልዬ ወረድኩኝና እህቶቹን ውረዱ ውረዱ ብል ሊሰሙኝ ነው። እኔ ተሳቅቄ ልሞት። ያን ቀን በጣም በቃ የሚገርም ጊዜ ነበር።
ስለነበረ መልካም ጊዜ እግዚአብሔር ይመስገን። አንዴ ያጋጠመን ምንድን ነው፣ ለአገልግሎት የሆነ ቦታ ሄደን በቃ የሆነ ዘማሪ ተጋብዟል እና ያ ዘማሪ በጣም እያገለገለ እያለ ድንገት እኛ ከመድረኩ ስር ነው ያለነው፣ እሱ ከላይ ነው ያለው። በቃ ተወርውሮ አንዷ ልጅ ላይ ወደቀባት፣ በደረቱ ወደቀባትና ይመስለኛል አፍንጫዋም ትንሽ ሳይጎዳ አፍንጫዋ ወደ ቦታዋ ይመለስ አይመለስ አላውቅም። እና እንደዚህ አይነት አጋጥሞናል። እግዚአብሔር መልካም ነው።
እሺ፣ እንግዲህ ይህን አጋጣሚ አንድ ቀን ተናግሬዋለሁ። አብዛኞቻችሁ ነበራችሁ። የዛሬ ዓመት አካባቢ መሰለኝ ሬማ አጥቢያ ቤተክርስቲያን ከዚህ ነባር ከሆነው ቦታ ከዚህ ከኬኬ ጀርባ ወደ ውስጥ ገባ ብለው የራሳቸው ቦታ እንደጀመሩ ማለት ነው። የራሳቸው ቦታ ልክ እንደጀመሩ እንደገቡ ቤቱ እያለቀ ነው። እኛ አዳራሽ ውስጥ ፈቅደውልን እዛ እየሰራን እያለ ወረብ እንግዲህ ድሮ ያደግንበት የሰንበት ትምህርት ቤት የተለያየ ዜማው የማን እንደሆነ አይታወቅም። ሁልጊዜ ያው የህዝብ ዜማ የሚባል አለ። አንዳንድ አለ መዝሙሮች የማን እንደሆኑ እንትን አይታወቁም። በዚህ ማለት በእኛም በሁሉም ቦታ ላይ የድሮ ልጅ ሆነን ጀምረን የምንዘምራቸው ለምሳሌ አሁን ንሴብሖ የሚለው፣ ጸጋ ነሣእነ የሚለው እግዚአብሔርን የማወደስ ነውና እሱ ላይ ቁጥር ጨመርንና ጸጋ ነሣእነ፣ ጸጋ ነሣእነ ወሕይወተ ረከብነ እያልን እየዘመርን እያገለገልን እየዘመርን እያለ ድንገት ውስጤ እየሰራ ነው፣ እየተለማመድን ነው። አዳራሽ ውስጥ ወጣ ማለት ፈለግኩኝና ዝም ብዬ ውስጤ ገፍቶኝ ወጣ ስል አንድ የሆነ ሰራዊት እየመጣ ነው። ዱላ የያዘ፣ ድንጋይ የያዘ፣ የዛሬ ዓመት እኮ ነው፣ ቅርብ ጊዜ ማለት የጨርቆስ አካባቢ የሜክሲኮ ልጆች በሩን ገንጥለው፣ የጥበቃውን በር ገንጥለው፣ እኔ በሩ ላይ ነኝ ያለሁት፣ በሩ ደግሞ ሻተር ነው፣ እንደዚህ ገና ገብተው እየሰሩት ያለ ነው። ልክ በር ላይ ስደርስ እንደዚህ መጡ ተሰልፎ መዓት ሆነው ቆመዋል። የነዚህ መዘምራን አለቃ ማን ነው አሉ። የት እንደመጣልኝ አላውቅም። አልተዘጋጀሁም ምን አላልኩኝ፣ ምንም ሀሳብ የለኝም። የነዚህ መዝሙር ለምንድን ነው የፈለጉት? ይሄ መዝሙር የኛ ነው። ጸጋ ነሣእነ የሚለው የኦርቶዶክስ መዝሙር የት የምታውቁት ነው። ግማሹ ሰከረ አለ፣ ጫት ጫት የሚል አለ አፉ፣ ሲጃራ የሚሸት አለ አፉ። እንዲህ መዓት ናችሁ። እንደዚህ መጡ። ጸጋ ነሣእነ ይሄን መዝሙር ታውቁታላችሁ የምትዘምሩት ምናምን አሉ። እና አለቃ ይሄን መዝሙር የሚያስጠናቸውን ሰው እንፈልጋለን አሉ። አሁን ወጣ አልኳቸው። አሁን ወጣ አልኳቸው። እና አንዳንዴ ጥበብ እግዚአብሔር እንግዲህ ይሰጣል። እና የት አለ ብለው እሱም ወደ ኋላ ሊፈልጉ እኔ ነኝ ቆሜ ያለው እና አሁን ወጣ አልኳቸው። ለማንኛውም አስቆም ይሄን ጋር ብለው በሩ መግፋት ጀመሩ። በሩን እየገፋው እነ ሆሴን እነ ትንሳኤን፣ ትልቁ ትንሳኤ ነበራችሁ፣ ሌሎቻችሁ ውስጥ ጠራኋቸው። ቶሎ በሉ በሩን እንያዝ ብዬ፣ ምክንያቱም እህቶችን መታደግ አለብን፣ ወጣቶች ናቸው አብዛኛዎቹ ተማሪዎች ናቸው እና እኛ ወንዶች ፊት ለፊት ሆነን መጋፈጥ አለብን ብዬ ልጆች እንዳትወጡ አልኩኝ፣ እንዳትጠጉን አልኳቸው። ሴቶቹን እኛ ወንዶቹ ፊት ለፊት ዘጋን፣ ቆምን ማለት ነው። ገቡ፣ አይጠጉንም ወይ ዱላ አይጀምሩ ምንም አይጀምሩም። ስማ ይሄን ታውቀዋለህ፣ ይሄን መዝሙር ታውቀዋለህ፣ ይሄን መዝሙር እነሱ እሱም እኮ አያውቀውም እኮ። ጸጋን በእግዚአብሔር ጸጋ አለ ጸጋ ነሣእነ የሚለው ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ የሚለው ነው። በመስቀሉ በኃይሉ ጸጋን አግኝተናል፣ ድነናል፣ እግዚአብሔር እናከብራለን የሚል መዝሙር በጣም የምወደው ነው እና ቁጥር ጨምረንበት ዜማውን እየሰራ ነው እና በቃ አይ በቃ ከዚህ በኋላ እንዳያጠኑ እነግራቸዋለን። የሚያስጠናቸው ሰው ግን አሁን ወጥቷል አልና ወደ 20 ናቸው። ጥበቃውን መተውታል። እሱን ታደግንና እሱን ወጣን አለጋ። ስለዚህ አላገኙትም፣ ፈልገው አላገኙትም፣ አጠገባቸው እያለ ማለት ነው። ይሄ በጣም በመካከላቸው አለፈ የሚለው ጥቅስ የሚገርማችሁ ቅዳሜን ሰልጥነን እሁድ ሄደን አገለገልን። ይሄን ያንን ወረ የሚገርም ክብር ነበረበት። ክብር ደመና ሄደን አገለገልን ካስታወሳችሁ። ይሄ ነው እንግዲህ ገጠመኝ። ተባረኩልኝ። መጨረሻው ሰዓት ላይ ደርሰናል። እግዚአብሔርን የምናከብርበት የምናመልክበት ሰዓት ደርሷል። ከዛ በፊት ግን ማመስገን የምፈልገው ጉዳይ አለ። ኤልሻዳይ ቴሌቪዥን ኔትወርክ ከኛ ጋር አብሮ ለመስራት ይህን የበዓል ፕሮግራም በራቸውን ስለከፈቱ ፓስተር አበራ፣ ፓስተር በለጡ የተወደዱ በጣም በወንጌል ስራ በዓለም ዙሪያ ጣቢያቸው እየታየ ብዙ የወንጌል ስራ እየሰሩ ህፃናትን በመርዳት ብዙ ስራ እየሰሩ ያሉ ናቸውና ጌታ ኢየሱስ ክርስቶስ ይባርካቸው ማለት እወዳለሁ እነሱን። በሁለተኛ ደረጃ ሚያሚ Theological የ seminary እነሱንም ይሄኛው ስፍራ የነሱ ነው፣ የትምህርት ቤት ክፍል ነው። አብረውን እየሰሩ ነው ያሉት እነሱንም ማመስገን እፈልጋለሁ። ሶስተኛ ማናይሞች እግዚአብሔር ይባርካችሁ ማለት እፈልጋለሁ። ዘመናችሁ ትውልዳችሁ ይባረክ። ዊሽ አለ ፕሮዳክሽን በጣም እናመሰግናለን። እነሱ ናቸው እያሳመሩ ያሉት እየሰሩ ነው ያሉት። እግዚአብሔር ይባርካቸው። ትውልድን እያስነሳ ነው ጌታ። የእግዚአብሔር ስም የተባረከ ይሁን። ከማናይም የዝማሬና የወንጌል አገልግሎት ጋር አብራችሁ ለመስራት የምትፈልጉ እዛው ፕሮግራሙ ላይ የሚተላለፍ ፕሮግራም ላይ ስልካችን አለ። አብራችሁን ወንጌል መስራት፣ በሙዚቃ ትምህርት ስልጠናዎችን፣ የ vocal ስልጠና፣ የሙዚቃ ስልጠና፣ ልዩ ልዩ የወንጌል ስራዎችን ለመስራት የምትፈልጉ አድራሻችን እዛ ስላለና በራችን ክፍት ነው። የወንጌል ስራ አብረን እንስራ፣ የመንግስቱን ስራ አብረን እንስራ እንላችኋለን። ተባርካችኋል። እንግዲህ ይህንን ቀጣይ ያለውን የመጨረሻ አምልኮ አብረን አድርገን ፕሮግራማችንን እንዘጋለን ማለት ነው። መልካም በዓል ለሁላችሁ።
ደስ ይበልሽ ቤተልሔም፣ ተወለደ ጌታ፣ ተወለደ መድኃኔዓለም፣ ተወለደ ጌታ፣ ጸጋ ሞላ ድሃ ቤት፣ ተወለደ ጌታ፣ ምስኪኗን ሴት ጌታ አሰባት፣ ተወለደ ጌታ ኢየሱስ የኛ ንጉሥ፣ ተወለደ ጌታ ኢየሱስ የዓለም ንጉሥ። ደስ ይበልሽ ቤተልሔም፣ ተወለደ፣ ተወለደ መድኃኔዓለም፣ ተወለደ ጌታ፣ ጸጋ ሞላ ድሃ ቤት፣ ተወለደ ጌታ፣ ምስኪኗን ሴት ጌታ አሰባት፣ ተወለደ ጌታ ኢየሱስ የኛ ንጉሥ፣ ተወለደ ጌታ ኢየሱስ የዓለም ንጉሥ። በሞት ጥላ ተቀምጠን ተወለደ ጌታ፣ ተወለደ መድኃኔዓለም፣ ተወለደ ጌታ፣ ጸጋ ሞላ ድሃ ቤት፣ ተወለደ ጌታ፣ ምስኪኗን ሴት ጌታ አሰባት፣ ተወለደ ጌታ ኢየሱስ የኛ ንጉሥ፣ ተወለደ ጌታ ኢየሱስ የዓለም ንጉሥ። በሞት ጥላ ተቀምጠን ተወለደ ጌታ፣ ተወለደ መድኃኔዓለም፣ ተወለደ ጌታ፣ ጸጋ ሞላ ድሃ ቤት፣ ተወለደ ጌታ፣ ምስኪኗን ሴት ጌታ አሰባት፣ ተወለደ ጌታ ኢየሱስ የኛ ንጉሥ፣ ተወለደ ጌታ ኢየሱስ የዓለም ንጉሥ። ብርሃን በራ ባለማችን፣ ጌታ፣ ተገፈፈ ጨለማችን፣ ተወለደ ጌታ፣ በኃጢአት ታስሮ መሰቃየት፣ ተወለደ ጌታ፣ ከእንግዲህ ሳበቃለት፣ ተወለደ ጌታ፣ ኢየሱስ የኛ ንጉሥ፣ ተወለደ ጌታ፣ ኢየሱስ የዓለም ንጉሥ። ብርሃን በራ ባለማችን፣ ተወለደ፣ ተገፈፈ ጨለማችን፣ ተወለደ ጌታ፣ በኃጢአት ታስሮ መሰቃየት፣ ተወለደ ጌታ፣ ከእንግዲህ ሳበቃለት፣ ተወለደ ጌታ፣ ኢየሱስ የኛ ንጉሥ፣ ተወለደ ጌታ፣ ኢየሱስ ተወለደ፣ ተወለደ ጌታ፣ ኢየሱስ የኛ ንጉሥ፣ ተወለደ ጌታ፣ ኢየሱስ የዓለም ንጉሥ። ሃሌሉያ! ኢየሱስ። ደንቆሮች ይሰማሉ፣ ተወለደ ጌታ። ዕውራን ድንቅን ያያሉ፣ ተወለደ ጌታ። ዲዳዎችም ያወራሉ፣ ተወለደ ጌታ። የምስራች ይሰማሉ፣ ተወለደ ጌታ፣ ኢየሱስ የኛ ንጉሥ፣ ተወለደ ጌታ፣ ኢየሱስ የዓለም ንጉሥ። ደንቆሮች ይሰማሉ፣ ተወለደ ጌታ። ዕውራን ድንቅን ያያሉ፣ ተወለደ ጌታ። ዲዳዎችም ያበራሉ፣ ተወለደ ጌታ። የምስራች ያሰማሉ፣ ተወለደ ጌታ፣ ኢየሱስ ተወለደ ጌታ፣ ኢየሱስ ተወለደ፣ ተወለደ ጌታ፣ ኢየሱስ ተወለደ፣ ተወለደ ጌታ፣ ኢየሱስ የዓለም ንጉሥ። ደስ ይበልሽ ቤተልሔም፣ ተወለደ ጌታ፣ ተወለደ መድኃኔዓለም፣ ተወለደ ጌታ። ጸጋ ሞላ ድሃ ቤት፣ ተወለደ ጌታ። ምስኪኗን ሴት ጌታ ስባት፣ ተወለደ ጌታ፣ ኢየሱስ የኛ ንጉሥ፣ ተወለደ ጌታ፣ ኢየሱስ የዓለም ንጉሥ። በሞት ጥላ ተቀምጠን፣ ተወለደ ጌታ፣ ተወለደ መድኃኔዓለም፣ ተወለደ ጌታ። ጸጋ ሞላ ድሃ ቤት፣ ተወለደ ጌታ። ምስኪኗን ሴት ጌታ ስባት፣ ተወለደ ጌታ፣ ኢየሱስ የኛ ንጉሥ፣ ተወለደ ጌታ። ብርሃን በራ ባለማችን፣ ተወለደ ጌታ፣ ተገፈፈ ጨለማችን፣ ተወለደ ጌታ፣ በኃጢአት ታስሮ መሰቃየት፣ ተወለደ ጌታ፣ ከእንግዲህ ሳበቃል፣ ተወለደ ጌታ፣ ኢየሱስ የኛ ንጉሥ፣ ተወለደ ጌታ፣ ኢየሱስ። በእልልታ በጭብጨባ። ተወለደ ጌታ፣ ኢየሱስ የኛ ንጉሥ፣ ተወለደ ጌታ፣ ኢየሱስ ተወለደ፣ ተወለደ ጌታ፣ ኢየሱስ የኛ ንጉሥ፣ ተወለደ ጌታ። እልልታ ጭብጨባ ያንሳል። ጌታ ተወለደ፣ ተወለደ ጌታ፣ ኢየሱስ የኛ ንጉሥ፣ ተወለደ ጌታ፣ ኢየሱስ ተወለደ፣ ተወለደ ጌታ፣ ኢየሱስ የኛ ንጉሥ፣ ተወለደ ጌታ፣ ኢየሱስ። ደንቆሮች ይሰማሉ፣ ተወለደ ጌታ። ዕውርን ድንቅን ያያሉ፣ ተወለደ ጌታ። ዲዳዎችም ያወራሉ፣ ተወለደ ጌታ።
የምስራች አሰማለሁ። ተወለደ ጌታ ኢየሱስ የኛ ንጉሥ፣ ተወለደ ጌታ ኢየሱስ፣ ተወለደ፣ ተወለደ ጌታ። ያንስበታል እልልታ ጭብጨባ። ተወልዷል የኛ ኢየሱስ፣ ከኃጢአት ያዳነን ጌታ ስሙ የተባረከ ይሁን። ኦ ተወለደ፣ ተወለደ ጌታ ኢየሱስ የኛ ንጉሥ፣ ተወለደ ጌታ ኢየሱስ፣ ተወለደ፣ ተወለደ ጌታ ኢየሱስ የኛ ንጉሥ፣ ተወለደ ጌታ ኢየሱስ፣ ተወለደ፣ ተወለደ ጌታ ኢየሱስ፣ ተወለደ ጌታ ኢየሱስ የኛ ንጉሥ። በሞት ጥላ ተቀምጠን ተወለደ ጌታ፣ ተወለደ መድኃኔዓለም፣ ተወለደ ጌታ፣ ጸጋ ሞላ ድሃ ቤት፣ ተወለደ ጌታ፣ ምስኪኗን ሴት ጌታ ስማት፣ ተወለደ ጌታ ኢየሱስ፣ ተወለደ፣ ተወለደ። ያንስበታል እልልታ ጭብጨባ ለዚህ ጌታ። ኦ ተወለደ ጌታ ኢየሱስ፣ ተወለደ፣ ተወለደ ጌታ ኢየሱስ፣ ተወለደ፣ ተወለደ ጌታ ኢየሱስ፣ ተወለደ፣ ተወለደ ጌታ።